ቅዳሜ ከሰዓት ላይ የተለያዩ ርዕሰ ጉዳዮችን እያነሳን ያነጋግራሉ፣ ያወያያሉ የሚሉትን ሀሳቦች ይዘን እንመጣና እዚህ ካሉ እንግዶቻችን ጋር እናወራለን። ተመልካቾቻችን ደግሞ በቤታቸው እንዲወያዩበትም እድሉን እንከፍታለን ማለት ነው። ለዛሬም አንድ ርዕሰ ጉዳይ ይዘን መጥተናል።
በመግቢያችን ላይ እንግዲህ ሙሽራውና ሙሽሪት ነበርን። መገመታቸው አይቀርም። ስለ ትዳር እናወራለን። ብዙ ቅዳሜ ከሰዓት ላይ ከዚህ በፊት አንድ ወይም ሁለት ጊዜ አውርተነዋል። በዚህ አቅጣጫ ባይሆንም መነሳት ያለበት ጉዳይ ነው። ብዙ ወጣት ነው ያለው ኢትዮጵያ ውስጥ እና ማግባት ጥሩ ነው ስለተባለ እናወራለን። ያው እኛም እንፈራታለን እሷን ነገር።
በርቀት ይዘናታል።
ነገሩ እኮ በቃ ጀመር ነው እኮ ተለማመድ ነው፣ ሞቅ ሞቅ እያለ ነው።
ቀለል ይላል አይደል? አንዴ ስትሞክረው።
አንዴ ከሞከርሽው በጣም ጥሩ ነገር ይመስለኛል። መቼ ነው ትዳር መመስረት ያለብን የሚለውን ብናወራ ጥሩ ነው። አንደኛ መቼ ስንል እድሜ ነው አይደል? በስንት አመታችን ሊሆን ይችላል። አንደኛ። ሁለተኛ ለማግባት ምንድን ነው የሚያስፈልጉ ነገሮች ብለን የምናስባቸው? እነዛ ነገሮች ባይኖሩ መጋባት ላይኖርብን ይችላል ወይ? Relationship ውስጥ እንሆናለን። ያን የጓደኝነት ዘመን ወደ ትዳር የምንቀይረው መቼ ነው? ምን ያክል ጊዜ ከወሰድን በኋላ፣ ምን ካየን፣ በምን መስፈርት የሚለውን ልናወራ ወደናል እና እዛ ላይ ነው ሀሳብ እንድትሰጡን የምንፈልገው። ምን ሆነ መሰላችሁ ሰብሊ፣ ልጁ አያምርም፣ ብርም የለውም፣ አገባችሁ። ከዛ ምኑን አይተሽ ነው ስትባል ውይ የጥላው ግርማ ሞገስ ብላለች። እሱንም የታያችሁ ካላችሁ እባካችሁ እሱንም ንገሩ።
እስኪ።
እሺ፣ እኔ ስሜ አሰፋ ይባላል። በዚህ ርዕሱ አሁን ጥሩ ርዕስ ነው። ትዳር በምንልበት ሰዓት ትዳር እኔ አላገባሁም።
አግብተሃል አላገባህም? የሴት ጓደኛ አለ?
አልያዝኩም።
እሺ፣ ስትወጣ ስልክህን ጥለልን ትወጣለህ።
ስለዚህ እኔ ትዳር በምንልበት ሰዓት ትዳር ትልቅ ተቋም ነው። ያው ትዳር ከቤት የጀመርነው እስከ ሀገርም ድረስ የሚያደርሰን ከአንድ ቤት የምንጀምረው ትዳር ነው። ስለዚህ ትዳር መጀመሪያ ሲገባ እኔ መሆን መቻል ያለበት ብዬ ማስበው እንደ ራሴ በግል አንድ ሰው እድሜው በሰል ካለ በኋላ ቢጀምር ትዳር የተሻለ ይሆናል ብዬ አስባለሁ። በሰል ያለ ብለን በምንልበት ሰዓት በትምህርትም ጥሩ ደረጃ ላይ ከመጣ በኋላ ቢቀጥል የተሻለ ይሆናል። እድሜውም ቢያንስ የወንድ እድሜ ቢያንስ ከሴቱ ደግሞ ከፍ ቢል የተሻለ ይሆናል ብዬ አስባለሁ።
በስንት ዓመት ማጋባት ያስፈልጋል?
እኔ ቢያንስ ከ28 ጀምሮ ወንድ ቢያገባ የተሻለ
28 ዓመት አልሆነህም? አንተ ለምን አላገባህም?
28 ሞልቶኛል።
እሺ።
በእርግጥ አላገባሁም። ይሄንን
ምክንያቱም እኔ ስለ አንተ ነው እንድታወራን የምንፈልገው። ምክንያቱም ያላገባህበት ምክንያት በዚህ በዚህ ምክንያት አላገባሁም ብትለን የበለጠ ትምህርት እናገኛለን።
ትክክል። እኔም ያላገባሁበት ምክንያት ትዳር በመጀመሪያ ትንሽ የሚያስፈራ እንትን ነው፣ ኃላፊነት የምትወስድበት ቦታ ነው። ስለዚህ ያንንም እኔ ፍራቻ አለብኝ። ወደ ትዳር ብገባ በኋላ ያንን መሸከም እችላለሁ ወይ የሚለውን ነገር እሱም ውስጤ ላይ ፍራቻ አለ። ነገር ግን የማይቀር ነገር ነው ትዳር ደግሞ። ስለዚህ ይሄንን ደግሞ እኔ በቀጣይም መቀጠል አለበት። ስለዚህ እሱንም ደግሞ አሁን ከውስጤም እያስገባሁት ነው። ስለዚህ በሂደት ወደ ትዳሩም እገባለሁ ብዬ ነው የማስበው።
ከእድሜ ውጭ ምን አይነት መስፈርቶች ሊኖሩ ይችላሉ ብለህ ታስባለህ?
ከእድሜ ውጭ ሁለቱም በደንብ በሀሳብ የሚግባቡ ሰዎች መሆን መቻል አለባቸው ብዬ አስባለሁ። በብዙ በባህሪያቶች በደንብ ሊጠናኑ ሊግባቡም የሚችሉ መሆን መቻል አለባቸው የሚል ነገር አለኝ። ሌላኛው ትዳር ስትገባ ጥቅምን መሰረት አድርገ ባይገባ የተሻለ ይሆናል የሚል ነገር አለኝ። በዋናነት መተሳሰቡ ላይ ነገ ሁለታችን በትዳር ብንተሳሰር የተሻለ ደረጃ መድረስ እንችላለን ወይ? የእሷ ባህሪ ምን አይነት ነው? ምን አይነት አቋም አላት? የእሱ ባህሪ ምን አይነት ነው? ምን አይነት አቋም አለው የሚለውን ነገር በደንብ ከተዋወቅን፣ በደንብ ከተግባባን፣ ሀሳብ ለሀሳብ በደንብ ከተረዳዳን ጥሩ ደረጃ ማይደረስበት ሁኔታ አይኖርም ብዬ አስባለሁ።
ጥሩ ሀሳብ ነው ያነሳው።
ትልቅ ነገር ነው። በሀሳብ መስማማት በጣም ጥሩ ነገር ነው። ያው እንግዲህ ወንድማችን አላገባም።
በሀሳብ የምትስማማለህ ትመጣለች ብለን እናስባለን። በቅርብ እንግዲህ።
ሌላ ነፍሰ ጡር ነሽ?
እኔ ነፍሰ ጡር።
የስንት ወር ነው?
የ8 ወር።
8 ወር፣ አንድ ወር ነው የቀረው።
ደርሰሻል?
የመጀመሪያ ልጅ ነው?
አዎ፣ የመጀመሪያ ልጅ ነው። ትዳር እንደዚህ እድሜሽን ገድበሽ ምናምን ሳይሆን ትዳር ሲጀመር ከፈጣሪ ነው። በዚህ ጊዜ አገባለሁ፣ በዚህ ጊዜ እንደዚህ ሆናለሁ ብላ አይደለም።
በአጋጣሚ ለራስህ የተፈጠረልህን ሰው ስታገኝ ጊዜም መተዋወቅ ጊዜ ባይኖረውም በወርም በሁለት ወርም ልትጋባ ትችላለህ እና ጥሩ ነው ትዳር።
ባለቤቷ አለ።
ትዳር የፈጣሪ ነው።
ግን አሁን እንዴት ነው የወሰንሽው? ማለቴ ትውውቅ ይኖራል፣ ምን ይኖራል። ከዛም በኋላ በቃ አገባለሁ እንጋባ ብለሽ የወሰንሽው በምን ምክንያት ነው?
ለአንተ የሚሆንህን ሰው ስታገኝ ከአንተ ባህሪ ጋር ሁሉን ነገር ይህንን ወጣለሁ ኃላፊነቴን ብለህ ስታስብ ያኔ ለትዳር ዝግጁ ትሆናለህ። ባለቤቴ ጥሩ ሰው ነው፣ እወደዋለሁ፣ አገባሁት። አሁንም ጥሩ ቦታ ላይ ነን ያለነው፣ እግዚአብሔር ይመስገን።
ስንት ጊዜያችሁ ሆነ?
አሁን ካገባሁኝ አሁን ቅርብ ጊዜ ነው፣ ግን በጓደኝነት ብዙ ቆይተናል።
መስፈርት አለ አይደል?
መስፈርት አለ።
እስኪ ንገረኝ። አጭር፣ ቀጭን፣ ወፍራም፣ ረዥም፣ በትምህርት ደረጃ ምን አላቸው ነገሮች አሉ አይደል? የየራሳችን የምናወጣቸው መስፈርቶች።
እኔ አሁን በመስፈርት ደረጃ በምወስድበት ሰዓት በሰውነት እንትን ብትወስጂ ከቁመናሽ ተመሳሳይ ቢሆን የተሻለ ይሆናል የሚል ነገር አለኝ። አሁን እኔ በጣም ረጅም ነኝ። በምቆምበት ሰዓት በጣም አጭር ብትሆን ትንሽ በምትሄጅበት ሰዓት ሊከብድ ይችላል የሚል ነገር አለኝ። ተመሳሳይ ከሆንሽ ግን እንደዛ ቢሆን የተሻለ
ለማቀፍ የማይመች።
ስለዚህ አሁን አንተ ያሰብካት ረዘም ያለች፣ ቀጠን ያለች፣ ፊቷ ረዘም ያለ፣ አይኗ ተለቅ ተለቅ ያለ እሷን አታገኝም ወንድ፣ እመነኝ፣ እንደዛ አይነት የለም፣ ፊልም ላይ ብቻ ነው ያለ። እሺ፣ ለማንኛውም ሌላ አንድ ሀሳብ እንስማ።
እሺ፣ አመሰግናለሁ። የኔ ሀሳብ ምንድን ነው? ያው ትዳር እህቴ
ከዛ በፊት
አግብተሃል?
እኔ ያው ለማግባት ዝግጅት ላይ ነኝ።
Engage አድርገሃል፣ እጮኛ አለች።
እጮኛ አለችኝ። ያው ሽምግልናም ተልኬ ያው ተቀብለውኛል።
ተቀበሉ።
እና ያው ትዳር እህቴ እንዳለችው ከእግዚአብሔር ነው። ትዳር ከእግዚአብሔር ነው። እኔ አገባለሁ ብዬ የነበረው በጣም ከዛሬ 3 አመት 4 አመት በፊት ነበር። ግን ያው እግዚአብሔር አልፈቀደም። ስለዚህ አሁን ደግሞ ሊፈቅድ ነው፣ ያለውን step እያረኩን ያለሁት። ስለዚህ ትዳር ምንድን ነው የሚያስፈልገው ሲባል አንደኛ መተሳሰብ፣ መቻቻል፣ መዋደድ በውስጥ ባልና ሚስት ሲኮን ቀልድ አይደለም። አብሮ ነው ብዙ ችግሮችን የሚያሳልፉት። ስለዚህ መቻቻል፣ መተሳሰብ፣ መደጋገፍ መኖር አለበት። ዝም ብሎ ዘው የሚባልበት ትዳር አይደለም። እኔ ያው ጓደኛዬ 7 አመት በትውውቅ ያው አብረን 7 አመት ቆይተናል።
7 አመት በፍቅር?
በፍቅር ማለት ነው።
አልበዛ አልረዘመም?
ትክክል። ማለት ያው የረዘመበት የራሱ እንትኖች አሉ። የበዛበት ያው እሷም ተማሪ ስለነበረች graduate እስከምታደርግ ያን ነገሮች ያው በመነጋገር ለዚህ ቀን ደርሰናል። ስለዚህ ከዚህ በኋላ ደግሞ የሚሆነው ትዳር ውስጥ ከገባም በኋላ ምን ማድረግ አለብን እየተነጋገርን የሚሆን ነገር ነው።
ከዛ በፊት ግን relationship ኣች ነበራችሁ። እጮኛ አደረካት ማለት አሳደግከው፣ ቀየርከው ወደ ትዳር ለማምጣት። የቀየርክበት ሰዓት ላይ ምንድን ነው እንድትቀይር ምክንያት የሆነ? ምናልባት እድሜ፣ የቤተሰብ ጉዳይ ምንድን ነው ምክንያትህ?
እንድትወስን ያደረገህ ነገር ምንድን ነው?
ያው እንድወስን ያደረገኝ ምንድን ነው? በቃ ጊዜው ላይ ደርሰናል ብዬ በራሴ አሰብኩ። መሆን የነበረበት ስለሆኑ ከዚህ በኋላ ያው ተለያይተን መኖር የለብንም ብዬ ማሰብ ጀመርኩ። እሷ ደግሞ በጣም በእውነት ሁለ ነገሬ ናት እና ያው አብረን ብንኖር ደግሞ የተሻለ ይሆናል ብዬ በማሰብ እህቴም ሚስቴም እናቴም ሁለ ነገሬ ናት። በጣም ነው የምወዳት። ያው በዚህ አጋጣሚ ያው እሷ ማየቱ አይቀርም።
ነይ ብለህ ቅዳሜ ከሰዓት አብረህ ቡና እየጠጣ ነው ማየት ያለብህ። ሁሉ ነገሬ ናት የሚለውን አባባል ብዙ ጊዜ እንደግመዋለን፣ እንደጋግመዋለን። እኔ ግን አልወደውም። ምክንያቱም ቦርጭ ልትሆናች ትንሽ አለች ብዬ ነው። በጣም ደስ ይላል። መልካም የትዳር ዘመን ይሁንላችሁ በእኔ በኩል።
አዎ፣ ያማረ ትዳር፣ የሰመረ ትዳር፣ በልጆች የደመቀ ነው የሚባለው።
አሜን አሜን።
በመጀመሪያ ኢቢኤስ በእውነት እንግዳ አድርጎ ስለጋበዘኝ ከልብ አመሰግናለሁ። በጣም ነው የምወዳችሁ። ፕሮግራማችሁ ሁሉንም ሰው የሚያሳትፍ በመሆኑ ይህንን እድል የዘመኑ ወጣት ማግኘቱ በራሱ የፍላጎትን መግለጽ በራሱ ትልቅ ነገር ስለሆነ አመሰግናለሁ። ስሜ ገነት ይባላል።
እኔ በትዳር ዓለም በልጅነቴ ነው የገባሁት። ማለት ወደ 1985 አካባቢ ተዋወቅን። ወደ 5-6 ዓመት ቆይተን ከዛ በላይ ቆይተን ወደ 1991 አካባቢ ነው የተጋባ ነው። ባለቤቴ መልካም ሰው ነው እና ጸይም ሰው ወድ ነበረ። ጸይም ነው። አስቴርን በጣም እናዳምጣለን። ያው የዘመኑ ጥላሁንና አስቴር አወቀ ጥሩ ጊዜያትን ያሳለፍ ነው ማለት ነው።
ጠይም ዘለግ ያለው ነው።
እና የ16 ዓመት ልጅ አለን።
እኔ ግን እንደው ካንቺ መስማት የምፈልገው አንድ መጋባት ብቻ አይደለም፣ ተጋብቶ በትዳር ውስጥ መቆየትም ሌላ ጉዳይ ነው። እናግባ እናግባ እንላለን፣ እንዴት እንቆይ የሚለውንም ከአንቺ ብንሰማ ደስ ይለኛል።
ያው ስትቆይ ምንድነው እንዳለው መቻቻል ነው። በቃ እኔ ባሌን አከብረዋለሁ፣ ወደዋለሁ፣ አምነዋለሁ። መተማመንና ቢኖረውም ባይኖረውም ብለህ ትገባና እዛ ላይ ያሉትን ዳገት ነገሮች በቃ አብሮ ተሳትፎ ቢኖረውም ባይኖረውም እናሸንፈዋለን ብለህ አስበህ ነው ወደ ትዳሩ የምትገባው። ስንጋባ ቆይተን የተጋባንበት ምክንያት ነገሮች እስኪመቻቹልኝ ነው። ከዛ በኋላ መጋባት ነበረብን። ወደ ክፍለ ሀገርም ውጭም እንሂድ ስለነበረ ወደ 91 አካባቢ ቀለበት አደረገን። ተጋብተን አብረን መኖር ጀመርን። ከ5 ዓመት ከ4 ዓመት በኋላ ወንድ ልጅ ወለድን ማለት ነው። እያልን እያልን ያው እዚህ ያለንበት ደረጃ ደረስን። ግን ምንድነው ብዙ ችግሮች አሉ። ያንን ችግሮች መከባበር አለ፣ ቻይ መሆን አለ። ባህሪው ትዳር ውስጥ ስትገባ በጓደኝነት እንደነበረው አይሆንም። ብዙ ጊዜ ትዳር ውስጥ ስትገባ ነገሮች ይሄ በጓደኝነት enjoy እንደምታደርገው አይደለም የሚሆነው። ያንን ሁሉ sacrifice አድርጋ ሴት ልጅ ብልጥ ናት። ሴት ልጅ ወደ ትዳሩ ስትገባ ያንን መስዋዕትነት ትከፍላለች። ወንዱም በተቻለው መጠን አክብሯት፣ ያው ሚስት እናት ናት፣ ሀገር ናት። ጥሩ የሆነ ምላሽ በመስጠት ባይኖረውም ቢኖረውም ትኖራለህ። እኔ በሰጠኝ ነገር ረክቼ ነው የምኖረው። ምንም ነገር ባለኝ ነገር በጣም ነው የምረካው። ደስተኛ ነኝ ባለኝ ነገር። ይሄ ያልሆነ ምናምን እኔ አልልም። ሲመጣ መጥፎ ፊት አላሳይም። በቃ ባለኝ ነገር ጥሩ ነገር እንትን ብዬ ችግር እንኳን ቢኖር ቀስ ብለ በመወያየት በመነጋገር ያንን ነገር እያደረግን ይኸው ሶስት ልጆች ወልደናል።
ሶስት ልጆች በጣም ደስ ይላል።
ትምህርት ወስደሃል መቼም እየገባበት ነው። አሰፋ ደግሞ ከሱ ትምህርት ወስዳል።
ከ20 ዓመት በላይ አይደለ በትዳር የቆየሽው? ስለዚህ እንደዚህ ረዥም ዓመት ሲቆይ ብዙ የምትወራረሷቸው ባህሪዎችም ይኖራሉ። ብዙ ነገሮችን አንድ ወደ መሆን ትመጣላችሁ እና ረዥም ዓመት በትዳር እየቆዩ በሄዱ ቁጥር የሚገኘው ነገር ምንድን ነው? ምን አይነት ባህሪስ መወራረስ ይኖራል? የአንዱ ሰው አንዱን ባህሪ ያስተካክላል ብዬ አስባለሁ እና ከ20 ዓመት በላይ አብሮ እየኖሩ በሄዱ ቁጥር የራስ እንደ እህትም እንደ ወንድምም አይነት ስሜት ይመጣል አይደል? እስኪ በቆይታሽ ያለሽን ነገር ንገሪን። ምን አይነት ባህሪ ተወራረሳችሁ? ምን አገኛችሁ?
እሺ፣ አመሰግናለሁ። በቆይታዬ ከባለቤቴ ብዙ ነገሮችን አግኝቻለሁ። እነዛ ነገሮች ምንድን ናቸው? በጣም ትዕግስተኛ ነው። እኔ ደግሞ ትንሽ ነገሮችን ቶሎ ሳልረዳ የመናደድ ባህሪ ነበረኝ። ትዕግስተኛ ነው፣ ይገነዘባል፣ አዳማጭ ነው። በጣም ያዳምጣል። ክፉም ይሁን መጥፎ የእውነት ማዳመጥ እንዴት ጥሩ እንደሆነ ተምሬያለሁ። ነገሮችን አዳምጦ አይቶ አስተውሎ ነው ወደ ነገሩ የሚገባው እንጂ immediately ነገሮችን እንትን አይልም። ትዕግስተኛ ነው፣ ሃይማኖተኛ ነው፣ ሴትን በጣም አክባሪ ነው። ብዙ እህቶች አሉት እና በጣም ጥሩ የሆነ ስነ ምግባር ያለው ሰው ነው። ስራው ላይም ተወዳጅ ነው። ካለቆቹ ጋርም በማንኛውም ቦታ ጥሩ ስለሆነ እኔ የእሱን ባህሪ ከሱ እየወረስኩ አሁን ጮሆ መናገር እንኳን ራሱ ምን ይለኛል እያልኩኝ አሁን ቀስቀስ እያልኩኝ እየተማርሽ እየተማርሽ ልጆችሽም የ16 ዓመት ልጅ አለን፣ እነሱንም ስትፈጥሪ ያው እየተገነዘብሽ ነገሮችን ምንድን ነው የሚጠላብኝ፣ በቃ ይሄ ደካማ ጎኔ እኔ እያልሽ እያስተካከልሽ ትመጫለሽ። ከሱ የተማርኩት ትዕግስትን፣ ማመስገንን፣ ያለውን ነገር ማመስገን፣ ትንሽም ቢያመው ምንም ብዙም ቢያመው ተመስገንን በጣም ጎበዝ ነው እና ከሱ የተማርኩት ነገር ይሄንን ነው።
ደስ ይላል በጣም።
በጣም። እሺ፣ ለዚህ show ብለህ ነው አይደል የመጣው? ከጉራጌ ዞን የት ቦታ?
ከቡይ ከተማ፣ ጉራጌ ዞን ቡይ ከተማ፣ ከዛ ነው የመጣሁት። አመሰግናለሁ።
ቀድመን እናመሰግናለን አይደል?
እንዴ በደንብ።
ከደብረ ብርሃን ለዚህ show ብላ ነው የመጣችው። እናመሰግናለን በጣም ሁላችሁንም እናመሰግናለን።
በመጀመሪያ ለዚህ show እናንተ እዚህ ድረስ ጋብዛችሁ ይህን ፕሮግራም ስላዘጋጃችሁልን ኢቢኤስ በጣም እናመሰግናለን። የህብረተሰብ ተሳትፎ መኖሩ በራሱ ትልቅ ነገር ነው። ሀሳቡን የሚገልጽበት ነገር እንዳለ ነው እየተረዳን ያለ ነው። አመሰግናለሁ። ሌላው በተነሳው የትዳር በተባለው ነገር ላይ እኔ ራሴን የምገልጸው 2 ዓመት በፍቅር 7 ዓመት በትዳር ነው አሁን ያለሁበት ሁኔታ ማለት ነው። እና ትዳር ምን ያስፈልገዋል የሚል ነገር አንስታችኋል። ትዳር በእርግጥ ወደ ትዳር ከመግባታችን በፊት አቅም ይፈልጋል። አቅም ማለት የተጋነነ ነገር ሳይሆን ትዳር ከአንድ ወደ ሁለት ለመሆን ነው። ከዛም አልፎ ሶስት አራት እያለን ቤተሰብ የሚለውን ነገር ነው ልናደርግ የተዘጋጀ ነው። እና ለትዳር የግድ የራሱ የሆነ ስራ፣ እኔም ብሆን እሷም ብትሆን ስራ ያስፈልጋል። ለአቅሙን ያህል ማለት ነው። ትምህርት ካለን በትምህርትም የተሻለ ደረጃ ቢሆን ይመረጣል። ግን ያ የሌለው ሰው አይሆንም ማለቴ አይደለም። ይመረጣል። ለምን ኃላፊነትም ጭምር ነው። ቤተሰቡን ማስተዳደር ያልቻለ ሀገር መምራት አይችልም እንደሚባለውና ከቤተሰብ ነው የሚጀምረውና ሁሉ ነገር ትዳር አስፈላጊ ነው። በዋናነት ግን ሁለቱ አብረው ሲሆኑ የሚያስፈልገው ነገር ምንድን ነው? እምነት ትልቁ ነገር ለኔ በቃ እሷም እሱም ላይ እምነት ሊኖር ይገባል። እንችላለን የሚል ነገር ማለት ፍርሃት ካለ እውነቴን ነው በተጋባን 2 ወይ 3 ዓመት ላይ ክፍተት ይፈጠራል። ችግሮች የሉም ወይ? አሉ። በትዳር መሀል ላይ ችግሮች ይፈጠራሉ። ግን በዛ ችግር መሀል ላይ ቁጭ ብሎ መነጋገር፣ ሶስተኛ አካል አለማስገባት በጣም ከባድ ነው። በዚህ አጋጣሚ ሶስተኛ አካል ገባ ማለት ሚስጥር ማባከንን አወጣን ማለት ነውና ቁጭ ብሎ የመነጋገር ባህል ቢኖር ይመረጣል ለትዳር። ከልጆች ውጭ አሁን እኔ ሁለት ልጆች አሉኝ፣ ወንድና ሴት፣ 5 ዓመትና የ2 ዓመት ከ5 ወር ልጆች አሉኝ። ምንም አይነት ሚስጥር እኛ ስናወራ እነሱ አይሰሙም። ስርዓትንም በዛው ልክ እያስተማርን መሄድ ስላለብን እና ትዳር በዚህ ልክ ቢሆን የተሻለ ነው የሚል እምነት አለኝ። ይህን ይመስላል። አመሰግናለሁ።
በጣም ደስ ይላል።
ቆንጆ ሀሳብ ነው ያነሳው።
ቁጭ ብለን ተማርን ዛሬ።
አዎ፣ እንደዚህ ነው ትዳር የሚያዘው። ተማርክ አይደል?
እንዴ በደንብ። እንደ ቤሏ እና እንደ ኮቱ ቀለል ያለ መስሎኝ ነበረ። ለካ ብዙ ነገር ነው ያለው
እያልክ ነው። አዎ፣ ለብዙ ጊዜ ለፍቅረኛም ለመያዝ ወይም ወደ ትዳር ለመግባት ቀለል ሊል ይችላል። ማቆየቱ፣ ልጆችን ማሳደጉ፣ አብሮ እስከ ማርጀት ድረስ መድረሱ ከባድ እየሆነ እየመጣ ያለበት ነው። ድሮ አባቶቻችንን ወላጆቻችንን ስናስብ ረዥም ዓመታትን አይደል በፍቅር የሚቆዩት፣ በቤተሰብ ፈጥረው የሚቆዩት። አሁን እሱ ነገር ትንሽ እየቀነሰ መጥቷል እና አሁን ያወራንበትም የትዳር እንዴት ማቆየት አለብን የምንለው ብዙ ጊዜ ትዳርን በደንብ እንድንይዘው እንድናቆየው የሚያደርገን ነገር ነው። ለብዙዎቻችን ትምህርት ይሆነናል ብለን እናስባለን አይደል? ተምርሃል?
በትክክል በደንብ ነው የተማርነው። እናንተም በየቤታችሁ ተነጋገሩበት። ብዙዎቻችን የምንፈራው ነገር ስለሆነ እንዲያው ቀለል አድርገን ብናየው ጥሩ ነው። አግንነን ነው የምናየው ብዙዎቻችን። መምከር ቀላል ነው ትሉ ይሆናል፣
መተግበሩ ላይ ነው።
መተግበሩ ላይ ነው። ለማንኛውም ተነጋገሩበት። ቅዳሜ ከሰዓታችን ይቀጥላል።